እንዴት ዋላችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። አንድ ነገር እንድታወቁ የሚፈልገው አንድ ነገር አለኝ። እኔ 2 አመት እዚህ ከመጣ 2010 ነው የመጣሁት ማለት ነው። 2010 ነው እዚህ የመጣውን አራተኛ አመት ሊጨርስ ነው። 2 አመት ጨርሼ አሳፍረኝ፣ እኔ የልጅ እናት ነኝ ሲል ብር ባላግባብ አይሰጣም። በቃ 17 ወር ብር አለ። ይህን ብርን አልፈልግም። አሁንም 3 አመት ጨርሼ አሳፍረኝ ስል እምቢ አለኝ። አሁንም አራተኛ አመት ሊጨርስ ነው። 3 ወር ነው የቀረ። አሳፍረኝ ስል እምቢ አለኝ። አሁን ኩላሊቴ በጣም በጣም እያመመኝ ነው። ይሄ አሞኛል ብዬ ሲያወራ አይረዳም፣ አይሰማም። ሌላ ነገር ነው የሚያወራ ማለት ነው። ለወንድሜ መድኃኒት እንዳትረሺ ነው የሚለው፣ በኔ ላይ ነው የሚጮኸው። ምናልባት ከሞትኩኝ የኔ አገሬ ሆሳና ነው ስሜ አይልሽ ቴታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ በመጀመሪያ ደረጃ ወደ መጣሁበት ቪዲዮ ከመግባቴ በፊት እንግዲህ ለሀገራችን ያው ሁላችንም በየሃይማኖታችን ዱዓ ማድረግ አንርሳ። ምክንያቱም ኢትዮጵያ ከገባችበት ቀውስ ተላቃ እንግዲህ ሰላሟን የምናይበት ቀን ቅርብ እንደሆነ ሁላችንም ተስፋ እናደርጋለን። ስለዚህ ሁላችንም እንግዲህ በየሃይማኖታችን ዱዓና ጸሎት እናድርግ። እንግዲህ በየእስር ቤቱም ለሚሰቃዩ ፈጣሪ ድረስላቸው። ኢትዮጵያ ውስጥ አሁን በአሁን ሰዓት በጣም በከፍተኛ ሁኔታ ነገሮች ሁሉ ተለውጠዋል ማለት ነው። ስለዚህ ፈጣሪ አምላክ በቃችሁ ይበለንና ሰላሙን አውርዶልን እኛም በሰላም ወጥተን በሰላም የምንገባበት ቀን ያምጣልን እያልኩ እንግዲህ ወደ ዛሬ መረጃ እሄዳለሁ። እንግዲህ ይሄ መረጃ ትላንት ነው ያየሁትኝ በቲክቶክ ላይ። እንግዲህ እቺ እናታችን በጣም ትልቅ ሴት ናት። ቤሩት ነው የምትኖረው። እኔ እንደውም አጋጣሚ ሆኖ ያለችበትን ሁኔታ ሳይሆን ያለችበትን ሀገር ለማወቅ ነበረ ጥረቴ። አሁን ስላወቅኩኝ ነው እንግዲህ ወደዚህ የመጣሁትኝ ማለት ነው። ስለዚህ እንግዲህ ፈጣሪ አምላክ ቤሩት ላይ ላሉት እህቶቻችን ይድረሱላቸው፣ ይድረስላቸው ነው የምለው። ምክንያቱም እንግዲህ እቺ እናታችን ብል አይከብደኝም። ምክንያቱም በጣም ትልቅ ሰው ናት። በ2010 ነው የመጣሁት ብላለች። ኮንትራቷን ጨርሳ አሳፍሩኝ ስትል አታሳፈሪም ብለዋታል። የ17 ወር ደሞዝ አለኝ ብላለች። እንግዲህ ግራ ገብቷታል። የመጨረሻ ውሳኔ ላይ ደርሳ ነው እንግዲህ ብሞት ብላ ሀገሯን ሆሳና ነው ብላ ስሟንም ጭምር የተናገረችው ማለት ነው። ስለዚህ እቺ እህታችን እንግዲህ እዚህ ደረጃ ላይ የደረሰችውና ሚዲያ ላይ ወጥታ ድረሱልኝ ያለችው እንግዲህ ያለችበትን ሁኔታ እሷና እሷ ስለሚያውቁ ነው። ቤሩት ላይ ብር ሳይኖራቸው በመልካም ሁኔታ የሚያሰሩ መልካም አሰሪዎች አሉ። ሁሉንም መርገጥ አልችልም ማለት ነው። እንደዛም ሆኖ ደግሞ መጥፎ አሰሪዎች አሉ ማለት ነው። አንዳንዴ ደግሞ ባል ጥሩ ሲሆን ሚስት መጥፎ ትሆናለች። ሚስት መጥፎ ስትሆን ባል ጥሩ ይሆናል። አንዳንዴ ሁለቱም ጥሩ ይሆናሉ። አንዳንድ ቦታ ደግሞ ሁለቱም መጥፎ ይሆናሉ። ስለዚህ አያጋጥም ማለት ነው። ቤሩት ላይ እኔ በጣም ብዙ አሰሪዎችን አይቻለሁኝ። መጥፎም አሰሪ ገጥሞኛል፣ ጥሩም አሰሪ ገጥሞኛል። ሴትዮዋ ጥሩ ሆና ሰውየው ጥሩ አሰሪ ገጥሞኛል። ሰዎች ጥሩ ሆነው ልጆቹ በጣም አስቸጋሪ የሆነበት ሁኔታ አሰሪዎች ብቻ አሉ። ቤሩት ላይ አይደለም የትኛውም ዓለም ስንኖር የሀረብን ሀገር አመል እንግዲህ ያለነው ሰዎች ነው የምናውቀው ማለት ነው። እና እንግዲህ እቺ ሴት ብሩም ይቅርብኝ፣ 17 ወሩም ይቅርብኝ፣ ወደ ሀገሬ በሰላም ሸኙኝ ነው የምትለው። እንግዲህ እንደዛም ሆኖ አይሆንም ብላለች። ሁለት ኩላሊቴ ታምሜያለሁ ብላለች። በአሁን ሰዓት እንግዲህ እንኳን አይደለም ኩላሊት ታመምኩ ተብሎ ሊያሳክሙ ይቅርና ቤሩት ውስጥ በብዛት አይደለም አረብ ሀገር ውስጥ፣ እኔ ቤሩት ውስጥ ስለኖርኩ ይሆናል መሰለኝ አለቅም፣ የትኛውም አረብ ሀገር አመመኝ ስትሏችሁ ከፓናዶል ውጭ የሚሰጡት ነገር የለም ማለት ነው። እዚህ ጋር ኃይለኛ ህመም ታማችሁ፣ ትኩሳት ይዟችሁ፣ ብርድ ብርድ ብሏችሁ፣ እንደዚህ የሚያንቀጠቅጥ ነገር በቃ ራሳችሁን መቆጣጠር አቅቷችሁ ወይም ደግሞ እንደዚህ የማስመለስ ብርድ መቷችሁ፣ ተቅማጥ ምናምን የተለያየ በሽታ።
እንኳን ፓናዶል የሚያስፈልገው ሳይሆን ሐኪም ቤት ሄደን መታከም የምንችልበት ሁኔታ ላይ ሆነን እንኳን እነሱ ግድ የላቸውም። ያን ፓናዶል ነው የሚሰጡን። ገብቷቸዋል አይደለ? እንግዲህ ለአይን ፓናዶል ማለት በጣም የሚከብድ ነገር ነው ማለት ነው። አይኔን እኔ በጣም አሞኝ ፓናዶል ነው ውሰጂ ብለው የሰጡኝ። እሱንም extra ብላ expired ኡ ያለፈበት extra እንግዲህ ታውቁታላችሁ፣ ቀዩን ፓናዶል ነው። Extra ብላ ቀዩን ፓናዶል ነው የሰጠችኝ። Expired ያለፈበት እሱን አልወሰድኩም ማለት ነው። ስለዚህ እቺ ሴትዮ ደግሞ ኩላሊቴን አሞኛል፣ ወንድሜ መድኃኒት እንዲልክልኝ ነው የምፈልገው አለች። እንዴት አድርጎ ነው የሚልክላት ወንድሟና? እችን ሴትዮ ያለችበት ሁኔታ በጣም ስለፈራች፣ በጣም ስለሰጋች፣ የመጨረሻ ደረጃ ላይ ስለደረሰች ነው ሚዲያ ላይ ወጥታ እንደዚህ እየተናገረችው፣ የመጨረሻ ሰዓት ስለደረሰች ነው። ስለዚህ ለሚመለከተው አካል share በማድረግ እናድረስላቸው እባካችሁ። አብርሻ ቄራው ይሄንን ነገር ቢያየው አይቶታል ብዬ ተስፋ አድርጋለሁ። ምክንያቱም ከራሱ ቲክቶክ ላይ ነው ያየሁትኝ ይሄንን ነገር። ሁለተኛ ደግሞ ሰላም ተስፋዬ አለች እዛው ቤሩት ውስጥ፣ ሰሞኑን ኢትዮጵያ ውስጥ ነበረች፣ ወደ ቤሩት ተመልሳ ሄዳለች ማለት ነው። ሌላው ደግሞ ሳሙኤል ማስረሻ፣ የተለያዩ ልጆች በጣም ስለ ኢትዮጵያ የሚቆሙ ፍካት group አሉ፣ መስዋዕት group ኦች አሉ። ለነዛ ቢደርስላቸው እና እቺ ልጅ ካለችበት ሁኔታ ወጥታ ወደ ሀገሯ የምትሳፈርበትን መንገድ ቢፈጠር መልካም ነው እላለሁ። ምክንያቱም እዚህ ጋር ኩላሊት ማለት በጣም ከባድ ነው። 24 ሰዓት ነው የሚያሰራት፣ ብር የሚቅር። እኔ የልጆቼ እናት ነኝ፣ በቃ የልጆች እናት ነኝ፣ እባካችሁ አሳፍሩኝ ስትላቸው እንግዲህ የመለሱላት መልስ ሰምታችኋል። በመግቢያው ላይ ምንድን ነው ያሉት? በቃ አንቺ ምንም መልስ አይሰጡኝም፣ ስናገር መልስ አይሰጡኝም፣ ጥሩ ነገር አያወሩም፣ ሌላ ነገር ነው የሚያወሩት፣ ታምሜ ያለው ስላቸው መልስም አይሰጡኝም ነው እያለች ያለችው እህታችን። እና እባካችሁ እንግዲህ ለሚመለከተው አካል ይሄንን ነገር ያለችበትን ሁኔታ እንዲህ እንዲህ ነው ብለን እንናገርና share በማድረግ እች ልጅ እንድትረዳ፣ ወደ ሀገሯ እንድትገባ፣ በሰላም ወደ ልጆቿ ጋር እንድትገባ እመኛለሁ። ምክንያቱም ብዙ እህቶቻችን በእንደዚህ በቸለተኝነት ያጣናቸው በጣም ብዙ እህቶቻችን አሉ። በአሁን ሰዓት ደግሞ ኩላሊት በጣም እየተስፋፋ ነው ያለው። በጥንቃቄ ሳናረግ ውሃ መጠጣት ለኛ በጣም ከባድ ይሆንብናል። ያም ሆኖ ደግሞ እዛው አረብ ሀገር የስራ ጫና እጅግ በጣም ከፍተኛ ሁኔታ ስላለው እንደሚታወቀው ያለ እረፍት ነው የሚያሰሩን። ስለኛ ብዙም አይጨነቁም፣ ስለኛ ብዙም አይገርማቸውም። ልጅ ይኑረን አይኑረን፣ ቤተሰብ ይኑረን አይኑረን፣ ይሄ ለእነሱ የሚያሳስባቸው ጉዳይ አይደለም። እነሱ የሚያሳስባቸው ጉዳይ እዛው ተቀምጠን እኛ እንድንገረድላቸው፣ እኛ እንድንረገጥላቸው ነው የሚፈልጉትና እባካችሁ እባካችሁ ይህንን ቪዲዮ ለሚመለከተው አካል share በማድረግ እችን እህታችንን እንግዲህ እንታደጋት እያልኩኝ በትህትና ጠይቃለሁ። እንግዲህ ያው ብዙም ሰው እኔ ቪዲዮ ላይ ገብቶም አያይም። ስለዚህ እንግዲህ ምንም ማድረግ አልችልም። የኢትዮጵያዊነቴን ኃላፊነቴን ልወጣ ብዬ ነው እንግዲህ ይህን ቪዲዮ የሰራሁትኝ። እባካችሁ share በማድረግ ለሚመለከተው አካል እንዲደርስ እናድርግ። እህታችን ደግሞ ፈጣሪ ከሷ ጋር ይሁን፣ ፈጣሪ ከአንቺ ጋር ይሁን። እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት እናደርግ። እንግዲህ መርዳት ባንችል share ብናደርግላት እች ልጅ ለሚመለከተው አካል ቢደርስላት ካለችበት ሁኔታ ትወጣለች ማለት ነው። እና እባካችሁ እንግዲህ ይህንን አይታችሁ share ለማድረግ እጃችሁን አትሰስቱ። Share አድርጉላት፣ ምንም ማለት አይደለም። Share አድርጉላት እያልኩኝ እንግዲህ የዛሬ መልእክቴን በዚሁ አስተላልፋለሁ። እህቴ ከአንቺ ጋር ፈጣሪ ይሁን። ፈጣሪ ከገባሽበት ጭንቅ ያውጣሽ። እንግዲህ በሰላም ወደ ልጆችሽ ያድርስሽ እያልኩ እኔ በዚሁ እሰናበታለሁ። እርግጠኛ ነኝ ፈካትና መስዋዕት group ቢደርስ ይሄ ችግር ይቀረፋል ብዬ አስባለሁ። እባካችሁ እባካችሁ አሁንም በድጋሚ share አድርጉላት እላለሁኝ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ ቪዲዮ እስከመጣ መልካሙን ሁሉ ለእናንተ እየተመኘሁኝ ኢትዮጵያ ሀገራችንን ሰላም ያድርግልን። በየሀገሩ ለምትሰቃዩ እህቶች ፈጣሪ ይድረስላችሁ እያልኩ በዚሁ እሰናበታለሁ። ሰላም ክረሙልኝ።